በመጀመሪያ መጽሐፎቹ ተበርዟል ማለት አንደኛ okay፣ አላህ ጊዜ አይገድበውም። So ከ600 ዓመት በፊት የተፈጠረውን ለመሐመድ ማሳወቅ it's not a big deal ነው። That's ማለት እሱ የሚያስማማን ነገር ነው። ለፈጣሪ የሚሳነው ነገር የለም። ግን ደግሞ ማለት ምን የተለየ ነገር መጣ ነው፣ ገባ? አሁን ይሄ ነገር ተፈጠረ እና መጀመሪያ እንዲጻፍ ተደርጓል። Whoever ማንም ጻፈው፣ አሁን just mention እንደሚደረገው ተውራትና ዘቡር ነው እንጅል ማድሪ ብቻ እንደሱ ተጽፈዋል already አይደለ? Just ቁርአን mention እንደሚያደርገው እነሱ ከተጻፉ አሁን እንደ አዲስ ድጋሚ በነቢዩ መሐመድ ድጋሚ መጻፍ ለምን አስፈልጋቸው? አንደኛ። ሲቀጥል ተበርዟል ከሆነ ለምሳሌ as Ethiopian፣ እንደ ኢትዮጵያዊ እስልምና በመሐመድ ከመሰበኩ በፊት መጽሐፍት በኢትዮጵያ ነበሩ። ክርስትና በኢትዮጵያ ገብቶ ነበረ or በሌሎች ጥንታዊ ሀገሮች። So በመጀመሪያ ተበርዟል የሚለውን ነገር በቁርአን ማየት እፈልጋለሁ። ዘቡርና ኢንጅል እንደተበረዙ፣ ምክንያቱም የአላህ ቃል ከሆኑና ማይሻሩ ከሆነ just what make ምን ማን በረዘው፣ እንዴት ተበረዘ? የመጀመሪያው። ሲቀጥል ደግሞ ተመሳሳይ ከሆነ ሀሳቡ like እንደ አዲስ ወረደ፣ ከአላህ ወረደ፣ እንደ አዲስ መጽሐፍ ወረደ ብለን እንዴት ልንቀበል እንችላለን? Already ተጽፈዋል ነገሮቹ ነው፣ ገባ? የሙሴ ታሪክም ይሁን የማንም ይሁን። ሲቀጥል ደግሞ clearly ማን ነው ቁርአን ማን እንደጻፈ አታውቅማ። So በሐዲስ ኪዳን የተጻፉት የሉቃስ ወንጌል፣ የማርቆስ ወንጌል፣ ዮሐንስ እያልን እንትን ካለን የ just ጸሐፊዎቹ እነሱ እንደሆኑ በትውፊት በሐዋርያት ቅብብል we just know it፣ እናውቀዋለን ማለት ነው እነሱ እንደጻፉትና ስማቸው መሀል ላይ mention ስለተደረገ። ቁርአን ላይ ግን ይሄ ጻፈው ከሌ ጻፈው የሚባል ነገር mention የተደረገ ነገር የለም ይመስለኛል። እና አንደኛ ጥያቄ ድጋሚ ለምን መጻፍ አስፈለገው? ምክንያቱም መጀመሪያ already ተጽፎ ከነበረ፣ ታሪኮቹ ተመሳሳይ ከሆኑ። ሁለተኛ ደግሞ ተበርዟል የሚል ትክክለኛ ማስረጃ especially በነቢዩ አንደበት የተናገሩ ቢሆኑ ይመረጣል። So ምክንያቱም እሳቸው ስለሆኑ የነገሩን ቁርአንና ማነው ከቁርአን በፊት መጽሐፍት እንደወረዱ ለህዝቦቹም ቢሆን whatever፣ አሁን ለህዝቦቹ ብቻ ነው የወረደው፣ እስራኤል ላይ ብቻ ነው የወረደው፣ ለእስራኤላውያን ብቻ ቢሆን okay። However ግን መጽሐፉ ሌላ ዓለማት ላይ ደርሷል። Okay፣ ግን ደግሞ ለእነሱ ብቻ ነው የወረደው እንኳን ብንል ድጋሚ ለምን መጻፍ አስፈለገው ነው፣ ገብቶሃል? እና ደግሞ የአላህ ቃል ከሆኑና ማይበረዙ ከሆነ ማን በረዛቸው?
እሺ ሳሮን
Sorry አረዘምኩት።
ሀሳብሽ ሰብሰብ እንዲል እኔ ራሱ አሁን የምመልሰውን ነገር ራሱ በጣም ብዙ point ስለምትነካኪ አንድ በአንድ እናድርገውና ሀሳቡ ሰብሰብ እንዲል ማለት ነው።
Okay።
በመጀመሪያ ደረጃ የመጽሐፍ ቅዱስ ጸሐፊዎች ይታወቃሉ ሳሮን?
በአዲስ ኪዳን የተጻፉት ነው።
ብሉይ ኪዳንን ለምሳሌ ማን የጻፈው?
ነቢያችን ሙሴ እንደጻፈው ነው የምናውቀው።
ምን ማስረጃ አለ ሙሴ ለመጻፉ?
እንደነገርኩ ሐዋርያት ቅብብል።
እስቲ ማን ነው ሙሴ ነው የጻፈው ብሎ ሐዋርያቶቹ ነው የነገሩሽ ሙሴ ነው የጻፈው ብሎ?
ህግ ለሙሴ እንደተሰጠ ስለተነገረን በመጽሐፍ ቅዱስ ውስጥ። Like I said ቁርአን ማን እንደጻፈው mention አልተደረገም፣ right?
ወደ ቁርአን እንመጣለን፣ ችግር የለውም።
Okay።
የቁርአንና የ Bible dimension ኑ አንድ ስላልሆነ ማለት ነው።
አዎ፣ obviously መቼም ሊሆን አይችልም። Yeah።
አዎ፣ ሊሆን አይችልም። አዎ። ስለዚህ dimension ኑ አንድ ስላልሆነ ይህንን መጠየቅ ለቁርአን ይህንን argument ማንሳት አትችይም እያልኩሽ ለዛ ነው። ስለዚህ ሙሴ ስለመጻፉ ምንድን ነው ማስረጃሽ?
ህግ ለሙሴ ተሰጠ ስለተባለ፣ በብሉይ ውስጥ የተጻፉት ህግጋት ለሙሴ ተሰጡ ስለተባሉ፣ በ conversation ኖቹ እግዚአብሔር ሙሴን ሲያናግረው እንደነበረ በመጽሐፍቶቹ ስላየን፣ ሲቀጥልም ደግሞ exactly አሁን መረጃዎች እና የተጻፈ ነገር አሳየኝ ብትለኝ ላሳይክ አልችልም።
ማን ነው እንደዛ ብሎ እየጻፈ ያለው? አሁን ለምሳሌ ዘፍጥረትን ማን የጻፈው?
ምክንያቱም
ሙሴ ነው አይደል?
Yeah፣ ሙሴ።
እኮ አሁን ህግ እንደተሰጠው ኦሪት ውስጥ ይነገራል አይደል? ሲና ተራራ ላይ።
Yeah፣ አዎ።
ማን ነው እንደዛ እያለ እየጻፈ ያለው?
ሙሴ ነው እየጻፈ ያለው። ምክንያቱም ያንን ያየው እሱ ስለሆነ።
እኮ ራሱ ነው ሙሴ ተቀበለ እያለ ራሱ ነው እያወራ ያለው።
ከፈጣሪ ጋር የነበረው conversation
ራሱ ነው ሙሴ ራሱ እየተረከው ነው ራሱ።
Yeah።
ማን ነው እንደዛ እያለ የጻፈ ያለው?
ሙሴ ነው የጻፈው። ምክንያቱም ሙሴ ነው የነበረው በሰዓቱ። I mean ህግ የተሰጠው ለሙሴ ነው።
ገባኝ እኮ፣ ህግ ተሰጥቷል ብሎ እያወራ ያለው ማን ነው? ማን ነው?
ሙሴ፣ ሙሴ።
ራሱ ሙሴ ነው ሲና ተራራ ምናምን እያለ የሚያወራው ራሱ ሙሴ ነው።
ለሙሴ ህግ ተሰጠ። Yeah፣ ለእስራኤላውያን። Why not? ምክንያቱም he is the one የነበረው በሰዓቱ እሱ ነው። ማን ሊጽፈው ይችላል ሌላ?
እኮ አይደለም። አሁን ትረካውን ስላልተረዳሽው ነው። I think ጥያቄንም ስላልተረዳሽ ነው። ስለዚህ ወዴት እናድርገው መሰለሽ? አሁን ሙሴ ለምሳሌ በዚህ ቦታ ተቀበረ፣ በእንደዚህ በዚህ አመቱ ሞተ ብሎ ይናገራል።
Mention አልተደረገም። የት እንደተቀበረ በመጽሐፋችንም ተጽፏል። የት እንደተቀበረ mention አልተደረገም።
እኮ ኦሪት ላይ እንደዚህ ብሎ ተነግሯል። ማን ነው ይሄንን የጻፈው?
Well መጽሐፍ
ይሄን ነገር አሁን ያልከውን ማን የጻፈው ላልከው
Mute አዳም mute አድርግ።
እኮ ልመልስላት እሷ።
Mute አድርግ፣ mute አድርግ። ስትጨርስ ትገባለህ።
አንዴ መልስ። It's Okay፣ ምንም እንትን አይደለም። I will
No, አይ dialogue ኡ መረበሽ የለበትም። አንቺ ስጨርሺ ወደ እሱ እንዞራለን። ችግር የለውም። Mute አድርግ አንተ አሁን።
አይ የተገናኘ ሀሳብ ስለ ሙሴ ነቢይ ስለሆነ ስለ ራሱ ሊጽፍ ይችላል።
ለምን Mute ላወርድህ ነው?
Okay ቶ እሺ፣ አንዴ አዳም እና ይኸውልህ ይሄንን conversation ራሱ በማሳጠር እንችላለን።
Mute አድርግ። ቀጥይ።
Okay, I personally እኔ እንደ ሳሮን አላቅም ብዬ ይሄንን conversation ላሳጥረው እችላለሁ። ገባ? So ወደ ሌላው እንድንቀጥል topic ኣችን shift እንዳይደረግ ማለት ነው።
ስለዚህ እኛ claim እያደረግን ያለነው ምንድን ነው? አይ topic shift አላደረግም።
Okay.
መጽሐፎቹ አይታወቁም በሚለው ላይ እያወራን ስለሆነ topic shift አላደረግም። So ምን እያልን ነው እኛ? ስለዚህ እነዚህ መጽሐፍ ቅዱስ ብለሽ አሁን ያሻቸው ጸሐፊዎቹ የሚታወቁ ከሆነ ስለ ጸሐፊዎቹ background ማወቅ አለብን። Really እነሱ ጻፉት ወይ የሚለው መታወቅ አለብን። አሁን እኔ የሙሴ ሙሴ አልጻፈውም ከሚለው ሙግቶች ውስጥ አንዱን ብቻ ነው ያነሳሁልሽ። ለምሳሌ አንቺ ራስሽ ለምሳሌ ሙሴ በዚህ በዚህ አመት ላይ ሞተ፣ የተቀበረበትን ቦታ አይታወቅም ብሎ የጻፈው ራሱ ሙሴ ነው አትይኝ። Okay፣ ራሱ ሙሴ እንደዚህ እንደዚህ ተቀበረ፣ እንደዚህ እንደዚህ አለ የሚለውን ልታመጥ ሊጽፍ አይችልም። አንደኛ ሙግቱ ይሄ ነው። ሁለተኛ ደግሞ ብዙ ሙግቶች አሉ የሚነሱ ማለት ነው። በጊዜ ያልነበሩ ስያሜዎች ራሱ ሲጠቀም እንደዚህ እንደዚህ አይነት ሙግቶችን መዘርዘር እንችላለን። ስለዚህ አንደኛው ሙግታችን ይሄ ነው። እኛ እያልን ያለ ነው ምንድነው? ስለዚህ አላህ ሱብሓነሁ ወተዓላ ያ የሰጠውን ለሙሴ ወይም ደግሞ ለሙሳ ዓለይሂ ሰላም የሰጠው መጽሐፍ ያ ያወረደው ከቁርአኑ ጋር የሚጣረስ አይደለም። ስለዚህ ለምን መጽሐፍ ድጋሚ አስፈለገ የሚል ነጥቦች እያነሳሽ ስለነበረ ድጋሚ መጽሐፍ ለምን አስፈለገ ከተባለ እንደነገርኩሽ ነብያቶች ከዚህ በፊት ሲላኩ የነበሩት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ማለት ነው ሲላኩ የነበሩት ነብያቶች specific time እና specific place ነበረ። ለምሳሌ ሙሳን ብትጠቅሺ ሌሎችም ብዙም ነብያቶች አሉ። እነዛ ነብያቶች ነቢዩላህ ኢሳንም ጨምሮ እነዛ ነብያቶች ይላኩ የነበሩት በጊዜው የነበሩ ለጊዜው የነበሩ ማህበረሰብና ለ specific የሆነ location place ነበር ይላኩ የነበሩት። Okay, so እነዚህ መጽሐፍቶች valid የሚሆኑት ለዛን ጊዜ ነው። አላህ ሱብሓነሁ ወተዓላ ከጊዜ በኋላ እንደ ማህበረሰቡና እንደ generation ኑ የሚመጥን ህግና አስተምህሮን ይልካል። አጠቃላይ core አስተምህሯቸው ተመሳሳይ ቢሆኑ አህካምና ሸሪዓት ወይም ደግሞ ህግጋቶች through generation የተለያዩ ህግጋቶች ይወርዳሉ። So እነዚህ ህግጋቶች የመጨረሻው የወረደው ቁርአን ነው። ቁርአን አላህ ሱብሓነሁ ወተዓላ በቁርአኑም እንደተናገረው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም ልኳቸዋል። So ለዓለም የተላኩት እነዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መደምደሚያ ነቢይ አድርጎ ልኳቸዋል።
ለዓለም አይደለም
ማነህ ደግሞ?
Brother፣ ለዓለም አይደለም፣ ለ Jewish ና ለ Jewish ና ለክርስቲያን አላከም።
እስቲ እስቲ ዝም በል። አይ
ይቅርታ አንዴ ማነው Official አንዴ አንዴ እና እንትን ነው አንተንም አንዴ እንትን ልበል እና በመሀል so አንድ አይነት ስለሆነ ሀሳቡ ድጋሚ መጻፉ doesn't matter አይነት ነገር ከሆነ ሀሳብህ በጣም ብዙ ብዙ ቁርአን ላይ እንደ አዲስ የሰማናቸው ነገሮች አሉ።
እስቲ ጣልቃ አትግባ። Doesn't matter አላልኩም። አላልኩም።
I mean አይ ታሪኩ ተመሳሳይ ነው ስላልከኝ ነው።
አላልኩም። መቼ ነው doesn't matter? እንደዛም አላልኩም።
Okay፣ ድጋሚ የተጻፈው ለምንድን ነው?
አላልኩም።
So እሱ እንዴት ነው ያስረዳል? ድጋሚ የተጻፈበት ምክንያት?
በቃ ጥሩ። አዎ እነዚህ አዎ እንደነገርኩሽ እነዛ ነቢያቶችና መጽሐፍቶች ይላኩ የነበሩት በጊዜው ለነበሩ ማህበረሰብ ነው። የጊዜው የነበሩት ለምሳሌ ዒሳ አላህ ሱብሓነሁ ወተዓላ የላከው ለእስራኤላውያን ነው። Okay፣ ስለዚህ ያ መጽሐፍ ኢንጅል አላህ ሱብሓነሁ ወተዓላ ያወረደው ኢንጅል የሚያገለግለው የሚጠቅመውም የሚዳኙበትም በዛው በኢንጅል ለእስራኤላውያን ነው እንጂ ለሌላው ማህበረሰብ አይደለም። Okay፣ ለእስራኤላውያን የወረደ ህግጋት ነው።
አሁን ለነዛ ያ የወረደው ኢንጂል ለእስራኤል ነው እንጂ ለኛ የሚያገለግል አልነበረም ልልሽ። ስለዚህ
ይቅርታ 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 ስላቋረጥኩ፣ ግን ደግሞ የኦሪት መጽሐፍት it's obvious በኢትዮጵያ እንደነበሩ እና የኦሪት ስርዓት በኢትዮጵያ እንደነበረ ግልጽ ነው እና ምናልባት በሌሎች ሀገራትም ሊኖር ይችላል። So how does it come ለዛ place ብቻ ከተጻፈ እንዴት እዛ place ላይ ብቻ አልቀረም ነው። ምክንያቱም
መጽሐፉ ተሰራጨና የተላከው ለማን ነው የሚለው ነገር በጣም የተለያየ ነገር ነው። እኔ አሁን in Islamic context እያወራሁሽ ነው። አንቺ
ህግጋት ናቸው አይደለ? Already ህግጋት ናቸው። So በነዛ ህግጋት ወይም ደግሞ በነዛ ስርዓት ከእስራኤላውያን ውጪ ሌሎች በሌላ ሀገራት ያሉ ሰዎች እንትን ይተዳደሩ ነበረ። ክርስትናን ተው ማለት ከአዲስ ኪዳን በኋላ ተው፣ በብሉይ እንኳን የሙሴ መጽሐፍትም ሆነ የሙሴ ህግጋት፣ እግዚአብሔር ለሙሴ የነገረው ህግጋቶች በሌሎች ሀገራት ላይ ተገበሩ ነበር። Like specifically እስራኤል ላይ ብቻ ይደረጉ ተብሎ mention የተደረገ ነገር ያለ አይመስለኝም።
ምን ላይ ነው mention የተደረገ ነገር የሌለው? በምን ስታንዳርድ ነው እያወራሽኝ ያለሽ አሁን?
አይ፣ በብሉይ፣ አሁን በብሉይ no፣ በቃ ከእስራኤላውያን ውጪ ይሄ ህግጋት ሌላ ቦታ ላይ አይሰራም የሚል እንትን አልነበረም ብዬ ነው።
አዎ፣ እሱን እኮ ነው እያልኩሽ። ነቢያቶች የሚላኩት ከዚህ በፊት ለዓለም አይደለም፣ ለዓለም ህዝብ አይደለም የሚላኩት፣ በጊዜው ለነበሩ ማህበረሰብ ነው እየተላኩ ያሉት። ስለዚህ አሁን መጨረሻ ላይ ድጋሚ የሚለውን ነገር ስላመጣሽ፣ ስለጠየቅሽኝ፣ እስልምናውን ስለጠየቅሽኝ እየመለስኩልሽ ነው። ስለዚህ ከዚህ በፊት የነበሩ ማህበረሰብ ነው የሚላኩት። ነቢዩ መሐመድ ሲመጡ ግን ለዓለም ነው የተላኩት። ለዓለም ነው የተላኩት ብሎ ማለት ምንድን ነው? አጠቃላይ ካፈተ ሊናስ፣ ለአጠቃላይ ለማህበረሰቡ ከሳቸው ከተላኩበት ጀምሮ ደግሞ እስከ የውመል ቂያማ ወይም ደግሞ እቺ ዓለም እስከምትጠፋ ድረስ በአጠቃላይ ማለት ነው ሰው የሚተዳደረውም አጠቃላይ ጥቁሩም ነጩም ለሁሉም ማለት ነው ለህዝብ የተላከው ይሄ ቁርአን ነው እንጂ ከዚህ በፊት የነበሩን መጽሐፍቶችን አይደለም የላከው። ስለዚህ ከዚህ በፊት የነበሩ መጽሐፍቶች ህግጋታቸው፣ ስርዓታቸው፣ አላህን የአምልኮ ዘይቤያቸው፣ በዛ ውስጥ የተካተቱ ነገሮች በአጠቃላይ ለነሱ በነበረው ማህበረሰብ የሚያገለግል ነው። ስለዚህ አሁን ቁርአን ለኛ የሚዳኘንና የሚያስተምረን ሆኖ መጥቷል። ለዚሁ generation ማለት ነው። ምንድነው ተመሳሳይ የሚያደርጋቸው? ተመሳሳይ የሚያደርጋቸው ነገር አንዱን አምላክ ማምለክ ላይ ተመሳሳይ የሆነ ልክ as a backbone አላቸው። ተመሳሳይ የሆነ የሚያደርጋቸው ነገር ምንድነው የሚያለያያቸው? የሚያለያያቸው ነገሮች አላህ ሱብሓነሁ ወተዓላ እንደ ማህበረሰቡ የሚመጥንን ህግ ያወርዳል። ስለዚህ እነዚህ ህግጋቶች specifically ለምሳሌ በዒሳ ጊዜ፣ በሙሳ ጊዜ፣ በአብርሃም ጊዜ የነበሩ ህግጋቶች፣ እነዛ ህግጋቶች በተለያየ ጊዜ በማህበረሰቡ አላህ ሱብሓነሁ ወተዓላ ያንን ህግጋቶች ያወርድላቸዋል። ለምሳሌ በአሁን ጊዜ ያሉ ቁርአንን የሚከተሉ፣ ነቢዩ መሐመድን የሚከተሉ የሚተገብሩት ለምሳሌ በቀን አምስት ጊዜ ከሆነ ስግደታቸው፣ አምላክን የሚሰግዱበት የሚጸልዩበት አምስት ጊዜ ከሆነ፣ ከዚህ በፊት የነበሩት ግን ወይ ሁለቴ ወይ ሶስቴ ሊሆን ይችላል። ይሄ ህግጋቶቹ vary ሊያደርግ ይችላሉ። Okay፣ አንድ የሚያደርጋቸው አንዱን አምላክ ማምለክ፣ ውስጥ ያሉ ግን in detail የሆነ branch ህግጋቶቻቸው ግን እንደየእንትኑ ምን ይላል ማለት ነው፣ ይለያያል ማለት ነው። ግልጽ ነው።
Okay, so እንደዛ ከሆነና እንትን ከሆነ ማለት specific የሆኑ ህግጋቶችን ለመቀየር ከሆነና ቁርአን የወረደው ብዙ የቀደምት ነቢያት ያላስተማሯቸው ትምህርቶች ወይም ደግሞ የቀደምት ነቢያቶች just mention ያላረጓቸው ብዙ ነገሮች ቁርአን ላይ mention የተደረጓል ማለት በቃ ህግጋትን በለው ምን በለው በጣም የተለየ ማለት ነው። እና ደግሞ እንደውም አሁን ምንድነው what's the ሐዲስና ማን ነው አዲስ ኪዳንና
በፊት እዚሁ አሁን ያነሳሽውን ልመልስ ሀሳቡ እንዳይበተን። So አላህ ቁርአን ላይ በፊት ያልነበሩ ታሪኮች ወይም ደግሞ በፊት ነቢያቶች ያላስተማሯቸው ነገሮች ቁርአን ላይ ተካተዋል የሚል ነጥብ ካለ እሱን በምን ስታንዳርድ ነው እንደዚህ ልትይ የቻልሽው ነው? ምን ስታንዳርድ፣ ምን faith ይዘሽ ነው? ምን filter ማድረጊያ ነገር ይዘሽ ነው? ማስተማራቸው አለማስተማራቸው። Okay፣ እነዛ ቁርአን ላይ ያሉ ግን በፊት ላይ ግን ነቢያቶች ያላስተማሩት ነው፣ ይሄ አላስተማሩትም ለማለት ምን አይነት ስታንዳርድ፣ ምን ስታንዳርድ ተጠቅመን ነው filter ያደረግሽው?
ለምሳሌ በጋብቻ ሊሆን ይችላል። ሃይማኖትን ለማስፋፋት የሚደረጉ ነገሮች ሊሆን ይችላሉ።
እንደ መሐመድ፣ እንደ sorry፣ እንደ ነብዩ መሐመድ አስተምህሮ ያው እንደ ታሪኩም እንደ በሀዲሶች እንዳየነው እስልምና የተስፋፋው በብዛት በጦርነት ነው፣ right? ማለት ነብዩ በህይወት ባሉ ጊዜ ይመስለኛል 10 ከ10 እ
ማን ያለው ደግሞ? ብዙ claim ነው። ማን ነው ደግሞ በጦርነት ነው የሚስፋፋ ያለው?
It's clear፣ በጣም ብዙ ጦርነቶችን ነብዩ እንዳደረጉ፣ ማለት ነብዩ ብዙ ጦርነቶችን አድርጓል which is ሃይማኖትን ለማስፋፋት።
ምኑ ነው clear?
ግን ደግሞ
ከዚህ በፊት የነበሩ መጽሐፍ ቅዱስ ላይ የነበሩ ነብያቶች ጦርነት አላደረጉም?
ጦርነት የተደረገበት ምክንያት ይለያያል። Even በሙሴ ጊዜ እና አሮን እና ሙሴ ከግብፅ ወደ እስራኤል ሲሄዱ ብዙ ጦርነቶችን በመንገዳቸው ላይ እያደረጉ ነበረ። ግን ያ ቦታቸው ላይ ለመድረስ፣ የቃል የተገባላቸው ሀገራቸው ላይ ለመድረስ ነው እንጂ ሃይማኖታቸውን እንዲቀበሉ እነዚህ ህዝቦችን force እያደረጉ አልነበረም።
ሃይማኖትን እንዲቀበሉ ቁርአን ላይ አስገድዶ ያመጣዋል? እንዲቀበሉ ጦርነት ሂዱ ያላል?
Excuse me፣ deny እያደረግከው ነው ማለት
ምን ነው deny ማድረገው? ሃይማኖት እኔ ማውቀው በቁርአን
አይ እሺ ነቢያ sorry wait ይቅርታ አንዴ
ቁርአን እኔ ማውቀው በሃይማኖት ማስገደድ የለም የሚል ቃል በቃል የተጻፈ ነው እንጂ በሃይማኖት አስገድዳችሁ አስልሙ የሚል የለም።
Wait እሺ፣ አሁን ነቢዩ መሐመድ ይዘምቱ የነበሩት ከሰሃቦቻቸው ጋር ይዘምቱ የነበሩት የምንሰማው የጦርነት ታሪኮች ምንን መሰረት ያደረጉ ናቸው? Attack ሊያደርጋቸው የመጣ ሰው ለመከላከል ነው ሌላ ቦታ ሄደው እየዘመቱ የነበሩት? ምርኮዎችን፣ ስለ ምርኮ ምናምን የምንሰማቸው ታሪኮች በምንድን ነው እንትን ላይ የተባሉት?
እኮ ምን ምን ዘመቻ?
ማለት በምን የተነሳ ነው ጦርነቶቹ ሲካሄዱ የነበሩት?
ሁሉም ምክንያት አለ። ምክንያት አላቸው። ሁሉም ምን ዘመቻ?
እኮ tell me ምክንያቶቹ ለምሳሌ ንገረኝ፣ mute ላድርግ፣ ምክንያቶቹን ንገረኝ። So
ለምሳሌ የበድር የመጀመሪያው ዘመቻ የበድር ነበር።
ያን አይነት ህግጋት ነቢያት የቀድሞ ነቢያት አልሰጡም።
አሁን ሳሮን እያወራሽኝ ያለሽው ችግሩ ምን መሰለሽ? የሆነ የሰማሽው ነገር አለ።
የሰማሁት አይደለም፣ እኔ አነባለሁ።
ቆይ
በእውነት ቁርአን ስልኬ ላይ ያለ አነባለሁ። Specifically አሁን ላውጣልህ አልችልም፣ በአንድ ስልኬ የተጠቀምኩ ስለሆነ።
ቆይ ችግር የለም። እኮ ቆይ ሳሮን ቆይ እንደማመጥ። ይኸውልሽ አሁንም ምን መሰለሽ፣ የሆነ የሰማሻቸው ነገሮች አሉ። እስልምና በጦርነት ነው የተስፋፋው። ጋብቻውንም ያልሽውም የሆነ የሰማሻቸው ነገሮች አሉ። እነሱ የሰማሻቸው ነገሮች in detail ምክንያታቸውን ስለማታቂ የሆነ conclusion ሰተሻቸዋል። አንቺ በቃ conclusion ሰተሻቸው ደምድመሽ ነው ያለሽው። ለዛ ነው deny ልታረግ ነው፣ it's obvious clear ነው ምናምን የምትይኝ ማለት ነው። ስለዚህ አሁን ብዙ ዘመቻዎች አሉ። እነዛ ብዙ ዘመቻዎች እያንዳንዱ የገሌ ዘመቻ እንዲህ ተፈጠረ፣ እገሌ ዘመቻ እንዲህ ያልኩኝ ማስረዳቱ ቀኑም ሌሊቱም አይበቃኝም። ስለዚህ አሁን ምንድን ነው የምናደርገው? ትሄጃለሽ። ቀላል በአሁን ጊዜ ከፈለግሽ ጎግል ማድረግ ከፈለግ ታጠኚና እገሌ እገሌ የሚባል ለምሳሌ በድር ዘመቻ፣ የኡሁድ ዘመቻ ለምንድን ነው የተከናወኑት?
No, አንዴ አንዴ ከይቅርታ ጋር አንዴ ልንገር አንዴ
ይኸውልሽ ለምንድን ነው የተከናወኑት? ከዛ ያልተዋጠልሽን መተሽ መጠየቅ ነው።
ሐቢብዬ እንድትነግረኝ እኮ እየጠየቅኩ ነው። ምክንያቶቹን ንገረኝ። ነገርኩህ እኮ በሙሴ ጊዜ የተካሄዱ ጦርነቶች የተገባላቸውን የቃል ኪዳን ሀገር ለመውረስ የሚደረጉ ነበር። በመንገዳቸው ላይ የሚቃወሟቸውን ነበረ ውጊያ እያደረጉ እየሄዱ የነበሩት። So I'm just asking you እንድትነግረኝ በቁርአን ላይ የነበሩ ጦርነቶች ምክንያታቸው ምን እንደነበረ። ምክንያቱም እኔ የተረዳሁት by the way comment ላይ ቄሶች ምናምን nobody mention እስልምና ቤተክርስቲያን ውስጥ guys please ማለት ተሞልታ ነው እንትን ብላ ነው ጎላ ነው የቲክቶክ ዘመን።
Comment ኡን ታዩ በቃሽ። Comment ኡን ታዩና
ነው። አይ ስርዓታቸው እንዲይዙ ነው በመጀመሪያ።
እሺ comment ኡን ታዩና አንድ
ሲቀጥል ደግሞ እንድትነግረኝ ነው እየጠየቅኩ ያለሁት። በዚህ መንገድ ከነቢያት ይለያል።
እሺ እኮ ልልሽ የፈለኩት እኔ እነግርሻለሁ። ይኸውልሽ እኔ እነግርሻለሁ ግን ብዙ ዘመቻዎች አሉ። እነዚህ ሲራዎችና አሁን ሙሉ ትምህርት መስጠት ስለማንችል roughly ግን ያለውን roughly ያለውን ነገር ልንገርሽ።
አልቻልም። አንድ ሁለት ንገረኝ።
Roughly ያለውን ነገር ልንገርሽ። ለምን ሙሉ lecture ነው የሚሆነው፣ በቃ ረጅም lecture ነው የሚሆነው። ስለዚህ roughly ያለው ነገር ምንድን ነው? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ ነብይነት ማዕረግ የተሰጣቸው በ40 ዓመታቸው ነው። Okay, so 40 ዓመታቸው ላይ ከሞላቸው በኋላ ይህንን መልእክታቸውን ለማስተላለፍ በሚያደርጉበት ጥሪ የተወለዱበት የቁረይሽ ጎሳ ይባላል። ይሄ በዚህ በቁረይሽ ጎሳዎች ላይ ብዙ ጫናና ብዙ እንግልት ይደርስባቸው ነበር። ምናልባት አነባለውም ስላልሽ ከሰማሽ ማለት ነው። ወደዚህ ወደ ሀበሻም መጥተው ነበር። የመጀመሪያው migration እንደውም ወደ ሀበሻ ነው፣ ወደዚህ ወደ አክሱም አካባቢ ማለት ነው። ለምንድን ነው ይሄ ሁሉ ስደቱ የመጣው? አንዱን አምላክ ማምለክ አልቻሉም። የእሳቸው ተከታዮችም አንዱን አምላክ ማምለክ አይችሉም ነበር። Okay፣ አልቻሉም ነበር። ለምንድን ነው ያልቻሉት? በጣም ጭቆና ነበረ። ይገሏቸው ነበር፣ ያሳዷቸው ነበር። Okay, so ይሄ ድርጊት ከጊዜ ወደ ጊዜ ማለት ነው በጣም እየባሰ በጣም ይሄ ጭቆናው እየበዛ ሲመጣ አላህ ሱብሓነሁ ወተዓላ ራስን የመከላከል defend የማድረግ መብትን አላህ ሱብሓነሁ ወተዓላ ፈቀደላቸው። በቁርአን አላህ ሱብሓነሁ ወተዓላ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የሚጋደሉትን እንዲጋደል ማለት ነው አላህ ሱብሓነሁ ወተዓላ ፈቀደላቸው ማለት ነው። ስለዚህ ለምሳሌ የመጀመሪያው የተደረገው ለምሳሌ የበድር ዘመቻ ነው። የመጀመሪያው ዘመቻ የሚባለው የበድር ዘመቻ ነው። በቁጥር እንኳን ብታነጻጽሪው ሙስሊሞች 303 ነበሩ፣ 313 ነበሩ። እነዛ የቁረይሽ ጎሳዎች ግን ከ1000 በላይ ሰራዊትን ይዘው ነበር የመጡት ማለት ነው። ምን ሊያደርጉ? ሊያጠፏቸው ማለት ነው። ይሄ ቀጣይ ደግሞ ለምሳሌ የኡሁድ ዘመቻ ነው የተከናወነው። የኡሁድ ዘመቻውን በተመሳሳይ በቁጥር እነዛ አብላጫ ሆነው የተደረገ ጦርነት ነው። Background history አሁንም ስላለው ማለት ነው። So መዲና ላይ ከተሰደዱ በኋላ እንኳን የተቡክ ዘመቻውን እንኳን ለምሳሌ ዝም ብዬ roughly ባነሳልሽ የተቡክ ዘመቻ የሚባልም ስላለ ብዙ ዘመቻዎች አሉ። ስማቸውንም ለዛ ነው lecture እንዳይሆን እያልኩሽ ያለሁት። ስለዚህ የተቡክ ዘመቻ እንኳን ለምሳሌ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በተመሳሳይ አላህን አንዱን አምላክ ማምለክ ስለማይችሉና መገዛት ስለማይችሉ ወደ መዲና ተሰደው ነበር። ከተወለዱበት ሀገር አሳደዋቸው ነበር። የት ሄደው ነበር? መዲና ተሰደው ነበር። መዲና እንኳን ከተሰደዱ በኋላ እዛ የነበሩ አይሁዶች፣ ቁረሾች በአጠቃላይ ተሰብስበው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እና ተከታዮቻቸውን በአጠቃላይ እናጥፋ ብለው ከበዋቸው ነበር። መዲና በአጠቃላይ ተከባ ነበር። ስንት ጦር ይዘው? 10,000 ጦር ይዘው ማለት ነው። 10,000 ጦር ይዘው። ስለዚህ እንደዚህ የመጡ ሰዎችን defend ማድረግ በእስልምና አላህ ሱብሓነሁ ወተዓላ ከጊዜ በኋላ እንደውም የፈቀደው ነገር ነው፣ የፈቀደው ነገር ነው። ስለዚህ ያንን ጭቆና ያለበትን ዳዕዋ ከማድረግ ጭቆና ያለበትን ማስወገድና ራስን defend ማድረግ በእስልምና ይቻላል። Okay፣ በእስልምና ይቻላል። ስለዚህ አሁን ይሄ roughly ያነሳውልሽ ነው። ግን በእስልምና እስልምና የተስፋፋው በጦርነት ነው፣ በጂሃድ ነው ምናምን የሚል point በጣም የቆየና የጃጅ argument ስለሆነ ብዙም የሚያስኬድ አይደለም። አንብቢ፣ background ኦችን አንብቢ። ለምሳሌ ኢንዶኔዥያ የሚባል ሀገር ታውቂያለሽ?
አዎ።
ኢንዶኔዥያ የሚባል ሀገር ለምሳሌ በጣም ሙስሊሞች almost 90 ምናምን percent ኡ ለምሳሌ ሙስሊሞች ናቸው። ኢንዶኔዥያን ስለሙ እያለ በጎራዴ ሲያስፈራራና ሲያሰልም የነበረ ሰው ታውቂያለሽ?
No፣ እኔ ሁሉንም ሀገር mention ላደርግ አይደለም፣ just በቁርአን ላይ የተነገረውን ነው አሁን
በቃ በቁርአን ላይ በጎራዴ ይዛችሁ ሄዳችሁ እየገደላችሁ እስልምናን እንዲቀበሉ አድርጉ የሚል የለም። ሲጀምር
ግን okay፣ አሁን ማስረጃ ማምጣት ስለማልችል ማውራት አልችልም።
ጀነራል ጥያቄ ልጠይቅሽ። ጀነራል የሆነ ጥያቄ፣ ሙስሊሞች ሲባል የሚበዙት አረብ ላይ ነው ወይስ ከአረብ ውጭ ያሉ ሀገሮች ነው ሙስሊሞች የሚበዙት?
I think አረብ ነው almost ሁሉም ማለት ይቻላል አረቦች ናቸው። I mean ሁሉም አረቦች almost ሁሉም።
ስለዚህ የሚበዙት ሙስሊሞች አረብ ሀገራቶች ነው አይደለ?
Yeah.
ግን ትክክል አይደለም። Okay፣ የዓለም ሙስሊሞች አሁን ያለው በብዛት ከአረብ ውጭ ነው እንደውም ማለት ነው። Okay፣ ይሄንን just በአሁን ጊዜ በስልክሽ ማወቅ የምትችይው ነገር ነው።
No, yeah, I know everywhere አሁን ላይ ሙስሊሞች ሁሉም ቦታ እንዳሉ አውቃለሁ። ይሄ
እኮ ከአረብ ሀገር አይደለም ነው የምልሽ። አረብ ሀገሩ አይደለም ነው የምልሽ።
Okay፣ አሁን topic ኡን shift አናድርገው። Let's አሁን ይሄንን ያነሳውበት ምክንያት
በጎራዴ አልሰለሙም።
ይኸውልህ፣ okay፣ ይሄንን mention ያደረኩበት ምክንያት በመሐመድ እና በቀደምት ነቢያት መካከል ማለት ያሉትን ልዩነቶች mention ያደረኩልህ ነበር።
እሺ፣
ለምሳሌ በመጀመሪያ ምን አልኩ? በጋብቻ ዙሪያ ባስተማሩት አስተምህሮ ከሌሎች ነቢያት ይለያሉ። በሁለተኛ ደረጃ በጦርነት
ምንድን ነው በጋብቻ ያስተማሩት የተለየው? እስቲ።
ለምሳሌ okay፣ በነቢያት ደረጃ ማለት ብዙ ማግባት የተፈቀደ፣ ብዙ ያገቡ ነቢያት አሉ በክርስትና። Okay, we are not arguing that፣ ግን ደግሞ የተፈቀደበት like እግዚአብሔር ይሄን ያህል አግቡ it's okay፣ ከአንድ በላይ ማግባት ችግር የለውም ያለበትን ልታመጣልኝ ትችላለህ? ወይም ነቢያት ያሉበትን። Okay፣ ንገረኝ።
አለ፣ ከአንድ በላይ ማግባት በነቢያት ተከልክሏል?
ተፈቅዷል።
አዎ፣ ለምሳሌ እግዚአብሔር ሁለት ሚስት ቢኖርህ እንዲህ እንዲህ አድርግ ብሎ ሁለት ሚስት ያለውን እንዴት እንደምታስተዳድር ይናገር ነበር።
እስኪ ንገረኝ፣ ጥቅሱን ንገረኝ ከይቅርታ ጋር።
Okay፣ እሺ፣ ታብሌት መውጣት አለብኝ። አንድ እሺ፣ የት ነው ያለው?
ዳዊት ብዙ ብዙ እንትኖች ነበሩት። ዳዊት ያደረገው ልክ አይደለም፣ ተፈቅዶ አይደለም። በክርስትና አሁን ላይ እንደዛ አድርጎ የሚል የለም። ዳዊትም ሆነ ንጉስ ሰለሞን ብዙ ቁባቶች ነበሩት።
አይ የተከለከለበት ቦታ የለም።
That's not permitted፣ ተፈቅዶ አይደለም።
እሺ ቆይ በቃ አንዴ ልክፈት።
I know፣ comment ላይ ላሉት ነው እየመለስኩላቸው ያሉት ነው።
ልክፈት፣ ቆይ እናወራ።
ተፈቅዶ አይደለም፣ አድርጉት አልተባለም።
ልክፈት በቃ።
በአዲስ ኪዳንም ልታመጣልኝ ትችላለህ። Like አንድ ሴት ለአንድ ወንድ ትኑረው ነው የሚለው አዲስ ኪዳንም። ለዝሙት ጠንቅ እንዳይዳረጉ ለአንድ ወንድ አንድ ሴት ይኖራት፣ አንድ ሴት አንድ ወንድ።
በነቢያት ብለን አሃ okay፣ በነቢያት ብለን አውርተን አዲስ ኪዳን ብቻ ነው የሚመለከተው ነው? እንደዛ ነው።
No, it's okay, mention ከአዲስ ኪዳን በፊት የነበሩትንም እንትን ልበል፣ ችግር የለውም።
እሺ በቃ አንዴ ልክፈት።
Okay, so እሱን የከፈትክ ሌላ ልዩነት ልጥቀስ፣ ሰዓት እንዳናባክን ሌሎችም ስላሉ።
አይ አንዱን እየጨረስን
Okay.
እየጨረስን ይሻላል። ለምን ይምታታል፣ ይዘለላል ሀሳብ ምናምን።
Yeah ይምጣ። Okay፣ አይ ብዙ ሰዎች ስላሉ እኮ እንትን ላይ ብዬ ነው፣ እየወጡ ነው already። Okay.
ችግር የለውም፣ ችግር የለውም።
ከይቅርታ ጋር በምንድነው በመጽሐፍ ቅዱስም ሆነ በእንትን ነቢያት አያጠፉም የሚል የለም። ነቢያት ሰዎች ናቸው፣ ጥፋትን ያደርጋሉ። በዚህም በመጽሐፍ ቅዱስ ቅጣታቸው ማለት በብሉይ ላይም ሆነ በአዲስ ኪዳን ቅጣታቸውን ሲያገኙ ታገኛል ታያላችሁ፣ ማንበብ ትችላላችሁ የዳዊትን ታሪክ።
አሁንም ስህተት ሰራሽ። ይኸው ስታወሪ ትሳሳቻለሽ።
Comment ላይ ላሉት ነው እየመለስክ ያሉት። ማለት ነብዩ ዳዊት
ስታወሪ ትሳሳቻለሽ።
የአሪዮን ልንገርህ።
ለምን መሰለሽ?
Okay.
ያልተቀጡ ደግሞ እናመጣለን እኛ ደግሞ። Okay።
Okay፣ ግን ደግሞ ልክ ናቸው። አይ አልተበረታቱም፣ ጎበዝ በርቱና በዚሁ ቀጥሉ፣ ሌሎቻችሁም የእነሱን ፈለግ ተከተሉ የሚል የለም።
ጎበዝም የተባለበት እናመጣለን።
ምክንያቱም
ጎበዝም የተባለበት እናመጣለን።
Okay፣ አምጣልኝ አምጣልኝ፣ እሱን አውጣልኝ። እስከዛ እኔ let me tell you something። በመሐመድ በጋብቻ የመሐመድን የኔ ሱና ተከተሉ ብለዋል። Which is መሐመድ ከ11 በላይ፣ I don't know፣ ወይ 9 ወይ 11 ሚስቶችን አግብተዋል። Underage ሴት አግብተዋል። ከነቢያት እንደዛ ያደረገ የለም። So የከሌን የጋብቻ እንትን ተከተሉ የሚል በመጽሐፍ ቅዱስም ሆነ በብሉይ
እሺ እሱ ላይ እንመጣለን። እሱንም እሱ ላይ እንመጣለን። እሱ ላይ እንመጣለን።
Yeah let's do this.
እሺ፣ ለምሳሌ ሁለተኛ ሳሙኤል 12:8 ላይ ምን ይላል መሰለሽ? እሺ፣ አንዴ የከፈትኩት ነው Bible ኡን።
የሰው ሚስት ስላጫወተ እንጂ እግዚአብሔር ፈቅዶልን ግን ደግሞ ነብይ መሐመድ የሌላም ሰው ሚስት ወስዶ አልተቀጡም።
እሺ እንቀጥል።
እንደውም ሌላ ነው እንትን ሊወረደላቸው።
እንቀጥል። እንቀጥል በቃ።
Okay፣ እንቀጥል።
እሺ፣ ለምሳሌ ሁለተኛ ሳሙኤል በፊት ዘዳግም 21:15 ላይ፣ ዘዳግም 21 15 ላይ Okay እሺ፣ ቪዲዮ ላብራ።
ትከፍትልኛለህ ከይቅርታ ጋር? ማለት screen ለመክፈት ከቻልክ፣ if you don't mind.
እሺ፣ ቪዲዮ ላብራ።
ካልተመቸ እቀጥላለሁ።
ቆይ። ትከፍታለህ ጀማል? ከፍታለሁ ነው።
እሺ፣ ችግር የለውም። አዎ።
እሺ፣ ክፈትልኝ። 21:15።
What about ርብቃ? What happened to ርብቃ?
እሺ።
ምዕራፍ 21 ነው አይደል? ምዕራፍ 21
ቁጥር 15። አዎ፣ ምዕራፍ 21 ቁጥር 15።
ጫጫታ አለን። አንብበው ወይስ ሚዞ የሚታይ ከሆነ።
እሺ አከፈትክሽ። ተመልከች፣ ምዕራፍ 21 ቁጥር 15 ላይ ምን ይላል? ለአንድ ሰው አንዲቱ የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት፣ ለእርሱም የተወደደችው ደግሞ የተጠላች ልጆችን ቢወልዱ፣ በኩሩም ከተጠላች ሚስት የተወለደው ልጅ ቢሆን፣ 16 ላይ ለልጆቹ ከብቱን በሚያወርስበት ቀን ከተጠላችው ሚስት በተወለደው በበኩር ፊት የተወደደችው ሚስት የተወለደው ልጅ በኩር ያድርገው ዘንድ አይገባውም ይላል። ማን ነው ይህንን እያለ ያለው? Hello አለው።
ይቅርታ ይቅርታ፣ እኔ እያወራሁ ነበረ፣ mute እንደሆንኩ አላወቅኩም።
የህግ መጽሐፍ ከሆነ obviously እግዚአብሔር ነው እንደዚህ ያለ ያለው።
ስለዚህ እንዴት እንደሚያስተዳድሩ እየነገራቸው ነው። ሁለት ሚስት ያላቸውን አይደለ?
Okay፣ አሁን ይሄ በዚህ ጊዜ ላይ አግቡ እንደተባለን ማስረጃ ይሆናል። አሁን ማለት አሁን ላይ አግቡ ተፈቅዶላቸዋል እና ከሁለት እና ሶስት ሚስት አግቡ እንደተባለ ይሄ ማስረጃ ሊሆን ይችላል።
ሁለት ባይፈቅድ ኖሮ ነው ሁለት ሚስት ያላቸውን እንዴት እንደሚያስተዳድሩ እየነገራቸው ያለው ወይስ ፍቱ ነው ማለት ያለበት? ኃጢአት ነው ማለት ያለበት?
አንዴ አንዴ ይክፈተው።
እ?
ቆይ ጨርስ። እሺ ትላለሽ ማለት ነው። አንዴ ጨርስና ከዛ ትገቢያለሽ።
ይኸውልህ ስሚዝ፣ በብሉይ ታሪኮች ላይ ይሄን ብቻ አይደለም፣ በጣም ብዙ ታሪኮች ሊሆኑ ይችላሉ። Even አብርሃም ከሁለት ሴቶች እንደወለደም ሆነ በጣም ብዙ ማለት ህጋዊ ያልሆኑ የተደረጉ ነገሮች
አይ፣ አንቺ ነቢያቶች ሲያገቡ ወደ ነቢያቶች ጥፋት እያስጠጋሽው ስለነበረ አምላክ ራሱ እንጨምራለን።
It is እኮ ስለሆነ እኮ ነው በህግ ደረጃ መቀመጡ ጥፋት ስለሆነ ነው።
ለዳዊትም ሚስት ለዳዊትም ሚስት የሰጠው ራሱ አምላክ መሆኑም እንጨምራለን ከፈለግሽ። Okay። ስለዚህ አምላክ ራሱ አልከለከለም ማለት ነው። ቀጥቷቸዋል ካልሽ ደግሞ የብዙ ነቢያቶችን ከአንድ በላይ ያገቡትን እያመጣን የቱ ጋር ነው የቀጣቸው፣ የቱ ጋር ነው የቀጣቸው እያልኩኝ ብጠይቅሽ አታመጭም። አሁን
It's just ስህተት እንደሆነ ግልጽ ነው። ይኸውልህ የህግ መጽሐፍ ነው አይደለ? የህግ መጽሐፍ እንደመሆኑ ለምሳሌ በብሉይ አርጎ አታርጉ፣ አርጎ አታርጉ፣ አትግደል፣ አታመንዝር፣ አትስረቅ በጣም የህግ እንትን ነው እና so አግቡ ላይ ሲሆን like
ስለዚህ ለምን ከአንድ በላይ አታግቡ ለምን አላለም ታዲያ?
አግቡ ብሏል።
ይኸው እያሳየንሽ እኮ ነው።
እኮ ይሄ
ሚስቶችንም ለዳዊት ደግሞ ጨምራለሁ እሰጥሃለሁ እያለው እኮ ነው። እሰጥሃለሁ እያለው፣ ሚስቶችን እሰጥሃለሁ እያለው።
ይኸውልህ የነቢያት ታሪኮች ላይ ይሄ ያለ ማለት አሁን ላይ ለመፈቀዱ እንትን አይደለም ነው። አሁን directly በእሱና
ስለዚህ ነቢያቶች ላይ ተፈቅዶ ነበር አይደል?
No, it's not, no, it's not እኔ እያልኩ አይደለም።
ይኸው አይ፣ አንቺ ባትዩም አምላክ እያለ ነው። አሁን አንቺ ይኸውልሽ አምላክን በተጻፈው ነው defend የምታደርጊው እንጂ አንቺ ስለመሰለሽ አይደለም የምታዞሪው። Okay፣ አምላክ ከፈቀደ በቃ ፈቀደ ነው። ይሄ ምንም shame ነገር የለም።
እኮ ፍቃዱ ይኸውልህ የአምላክን ፍቃድ አውቀነዋል ነው የምልህ። በብሉይ የአምላክ ፍቃድ ተነግሮናል። ፈቃዱ ይሄ ነው፣ ይሄን አድርጎና አታድርጉ፣ like ከአንድ በላይ ሚስት አግቡ ተፈቅዷል የሚል ነው እንድታሳየኝ የፈለኩት። ምክንያቱም directly በቁርአን የነቢዩን ሱና በጋብቻ ተከተሉ ስለሚል።
ይኸው እያሳየንሽ እኮ ነው። አሁን ምን እያልሽ ነው? ይኸው በቁርአን የነቢዩና በጋብቻ ተከተሉ የሚል የለም። አሁንም በራስሽ እየጨመርሽ ነው። ይኸውልሽ አሁን እንደዚህ አይነት ነገር የሚል የለም።
እንደዚህ የሚል የለም።
አንደኛ እሱ፣ ሁለተኛ በጋብቻ ተከተሉ የሚል በቁርአን ላይ የለም። እንደዚህ የሚል አስተምህሮ የለም። እኛ
በአዲስ ኪዳን ማምጣት ይችላል። በአዲስ ኪዳን አንድ አንድ ለአንድ ነው የተፈቀደው። Sorry, comment አለማንበባችን sorry, sorry።
Okay ቆይ ታዩ ዋድ comment ኡን ታዩ። ስለዚህ በአዲስ ኪዳን በፊት የነበሩ ነብያቶች ግን ተፈቅዶ ነበር። ተስማማን በዚህ መጀመሪያ?
No። አልተስማማንም። ከአንድ በላይ ጋብቻ legally አድርጉ ተብሎ ተፈቅዷል ብዬ አላምንም። መጽሐፋችንም ያንን mention አያደርግም።
ተፈቅዷል። ይኸው እያሳየንሽ መጽሐፍ እንዴ መጽሐፉን ለምን ትክጃለሽ አንቺ?
አደረጉት። Okay ሰለሞን 80 ሚስቶች ይኸውልህ ሰለሞን ያን ያህል ቁባቶችና ያን ያህል ሚስቶች ነበሩት።
አምላክ የፈቀደው የለም ብለን
So that was allowed ማለት ነው። በዛ ምክንያት እኮ አምላኩን እስከ መካድ ደርሶ ነበረ ሰለሞን።
እሺ ሁለተኛ ሳሙኤል ክፈት ጀማል። ቆይ ቆይ በቃ ጀማል፣ ሁለተኛ ሳሙኤል ክፈትልኝ። ጀማል አለ?
እሺ አለሁ። እሺ ቆይ።
ሁለተኛ ሳሙኤል ክፈትልኝ። ሁለት ሚስቶች ቢኖሩት አንደኛውን እንዲያደርግ የተወደዱና የተጠሉ ቢኖሩት ብሎ የማስተዳደር ሕግ አምላክ እያወጣ ከልክሏል ትያለሽ።
መጽሐፈ ሳሙኤል ነው አይደል?
ይሄ በጣም ድፍረት ነው።
By the way የምሳሌያዊ እኔ አሁን ክፍሉን በደንብ አንብቤ መምጣት ይኖርብኛል።
በጣም ድፍረት።
የምሳሌያዊ ንግግርም ሊሆን ይችላል እንትን አይደለም።
አንብቢ። ምን ምሳሌ? ምን ምሳሌ?
ምክንያቱም በጋብቻ እናንተ ሙስሊሞች አውዳም are ኢየሱስ ማነው እግዚአብሔር እስራኤልን በምሳሌ እያስረዳቸው ያለበትን ክፍል እግዚአብሔር አግብቷል የምትሉበት part ስላለ ማለት ነው።
የምን ምሳሌ ነው?
So የምሳሌ እንትን ሊሆን ይችላል።
በጣም የተለያየ ነው።
I didn't read it ስላላነበብኩት Okay, no ስላላነበብኩት ብዙ አልልም።
ይሄ በጣም የተለያየ ነው። በጣም የተለያየ
ለዛ ነው just አላቅምም። አንድ መልስ ነው ስላላነበብኩት ክፍሉን በሙሉ ማለት ነው።